ኢትዮጵያ ውስጥ ባለፉት ጥቂት ዓመታት ብዙ ነገር ተለውጧል። የተለወጠው በአይን የሚታየው ነገር ብቻ አይደለም፣ አስተሳሰብም ተለውጧል። ለብዙ ጊዜ ኢትዮጵያ ውስጥ አይነኬ ተብለው የሚታዩ ነገሮች ተነክተዋል። ከባድ ክብር የነበራቸው በራሳቸው ቀለዋል። ፖለቲካው ዛሬም ድረስ የተረጋጋውን መስመር አልያዘም። አማራ ክልል ውስጥ ያለው ውጊያ አለ። ትግራይ ክልል በከፍተኛ አብዮት ዋዜማ ላይ ይገኛል። ኦሮሚያ ክልል ያለው ሁኔታም ቀጥሏል። የኢትዮጵያ ፖለቲካ በእነዚህ ሶስት ክልሎች ይወሰናል። የአማራ ክልሉ ሁኔታ ለይቶለትና ከቁጥጥር ውጭ ሆኖ ከባድ ጉዳት እያደረሰ ይገኛል። በትግራይ ክልል ያለው የተወሳሰበ የለውጥ ፍላጎት ሊፈነዳ ጫፍ ደርሷል። የሃይማኖት አባቶች ለማስታረቅ ያደረጉት ትግል አልተሳካም። ትግራይ ውስጥ ከባድ አብዮት ተቃርቧል። ውስጥ ለውስጥ ብዙ ነገር እየተሰማ ይገኛል። ጊዜያዊ አስተዳደሩ በተደጋጋሚ መፈንቅለ መንግስት የተደረገብኝ ነው ሲል ይከሳል። ቢሆን ምን ይፈጠራል? አብራችሁን ቆዩ። ኢትዮጵያ ውስጥ ያለው ፖለቲካ ውለታ ቢስ፣ ተገማች ያልሆነ፣ ምን ሊፈጠር እንደሚችል የማያሳውቅ እየሆነ መጥቷል። የዛሬ ጠላት የነገ ወዳጅ፣ የትናንቱ ተሳዳቢ የዛሬ ሹመኛ ሆኖ ይገኛል። የኢትዮጵያ ፖለቲካ ዕለት ከዕለት ለሚከታተሉ ድንቅ ይላል። በተለያዩ ቡድኖችና ህዝቦች መካከል ያለው ፍላጎትና ሀሳብ ልዩነት ያስገርማል። ልዩነትን እያጠበቡ ሰላም ከመፍጠር ይልቅ ቀይ መስመር መሰማመር ልማድ ሆኗል። ከሰሞኑ የኢትዮጵያ ምክክር ኮሚሽን በአንድ አካባቢ የተወከሉ አጀንዳ አቅራቢዎችን አጀንዳ እየተቀበለ ነበር። ከተቀበላቸው አጀንዳዎች መካከል ከዚህ አካባቢ የወጡ አጀንዳ አቅራቢዎች በቅድሚያ የማንደራደርበት ብለው ያቀረቡት አንድ ጉዳይ ነበር። እርሱም በዚህ ሀገራዊ ምክክር በፍጹም ሊነካም ሆነ ሊሻሻል የማይገባው በሕገ መንግስቱ ያለው ስለመገንጠል መብት የሚደነግገው አንቀጽ 39 ነው ብለዋል። ምክክር እስከሆነ ድረስ አጀንዳ ማስያዝ መብት ነው። ነገር ግን ወደፊት እንደ ሀገርና እንደ ህዝብ አንድ ሆነን እንኑር እየተባለ፣ ችግሮችንና የተሳሳቱ ትርክቶችን አርመን አንድነትን ፈጥረን ጠንካራ ሀገር እንሁን እየተባለ ምክክር ላይ እንዲህ አይነት አጀንዳዎች ሲታዩ በሽታችን ገና ሩቅ አብሮ እንደሚሄድ ማሳያ ሆኗል። ሀገር ሲመች የምትኖርበት፣ ሳይመች ተገንጥለህ የምትወጣበት አይደለም። ወይም ሀገር እንደ ልብስ ሲበርድ የምታወልቀው፣ ሲሞቅ የምትደርበው አይደለም። መብትህ ባይከበር ታግለህ ቦታ አግኝተህ መብትህን ታስከብራለህ እንጂ እገነጠላለሁ አትልም። ይህም ማንሳታችን ኢትዮጵያ ውስጥ ያለው የፖለቲካ አስተሳሰብ ምን ያክል አሁን ከበሽታው እንዳልሻረ ለማሳየት ነው። በኢትዮጵያ ውስጥ እንደ ክልል ተመሳሳይ የፖለቲካ አቋም የነበረው የትግራይ ክልል ነበር። ነገር ግን ይህ ከጦርነቱ በኋላ ታሪክ የሆነ ይመስላል። ትግራይ ውስጥ በርካታ የፖለቲካ ልዩነት ያላቸው ኃይሎች እየተፈለፈሉ ይገኛል። ትግራይ ሀገር መሆን አለባት ከሚሉ ጀምሮ ክልል የሚባለው አስፈላጊ አይደለም እስከ ማለት ሀሳብ ያላቸው ቡድኖች እየወጡ ይገኛል። የትግራይ ክልል የሚያስተምረው አንድ ነገር ቢኖር የአንድ አካባቢ ፖለቲከኞችም ቢሆኑ አንድ የሚያደርጋቸው ጥቅም ነው። ገንዘብ፣ ስልጣንና ኃይል ካለ አንድነት ይኖራል። ከነዚህ መካከል የተወሰነው ከጎደለ አንድነቱ ይበጠሳል። ለህዝብ ስንል ወዘተ የሚባሉ ማሟሟቂያዎች ይረሳሉ። የትግራይ ህዝብ ዛሬ እንደ አማራ ክልል ህዝብ ወይም እንደ ኦሮሚያ ክልል ህዝብ ንቁ የሆነ ጦርነት ውስጥ ባይሆንም ከባድ ችግር ውስጥ ያለ ክልል ነው። በሃይማኖት አባቶች ገፋፊነት ታርቀዋል ተብለው የነበሩት የነ ዶክተር ደብረጽዮንና የነ ጌታቸው ረዳ ቡድን አሁን ከበድ ወዳለ እርምጃ ገብተዋል። የጊዜያዊ አስተዳደሩ መዋቅር በነ ዶክተር ደብረጽዮን አዝጋሚ የሆነ መፈንቅለ መንግስት ምድር ላይ የተካሄደብን ነው ሲል እርቁ ፍሬ እንዳላፈራ ይፋ አድርጓል። በእርግጥም በትግራይ ሃይማኖት አባቶች ያደረጉት የማስታረቅ ሙከራ የሚያስመሰግናቸው ነው። የሃይማኖት አባቶች ድሮ የሚጣሉትን ሲያስታርቁ ነበር የምናውቀው። ነገር ግን የሃይማኖት አባቶች ምክር፣ ተግሳጽና ተማጽኖ በትግራይ የፖለቲካ መሪ ዘንድ ተቀባይ ያገኘ አይመስልም። በእርግጥ አንዳንድ የትግራይ ሃይማኖት አባቶች ይወቀሳሉ። እነ ጌታቸውን ለማስታረቅ ከመሞከራቸው በፊት ጠላቶቻችሁን እንደ ራሳችሁ ውደዱ፣ ይቅርም ተባባሉ እያሉ በሚያስተምሩት የፈጣሪ ቃል መሰረት ከአባቶቻቸው፣ ከመንፈሳዊ ወንድሞቻቸው ማለትም ከኢትዮጵያ ኦርቶዶክስ አባቶች ጋር መታረቅ ነበረባቸው። ምናልባትም እነሱ ያላደረጉትን እርቅ ፖለቲከኞች እንዲታረቁ መጠበቅ ሞኝነት ነው። በአንድ ክልል ውስጥ አንድ አውራ የፖለቲካ ኃይል ያስፈልጋል። ትግራይ ውስጥ የጎደለ እሱ ይመስላል። ከዚህ ቀደም ህወሓት በትግራይ የማይነካ ጠንካራ ኃይል ነበር። አሁን እርሱ ያበቃ መስሏል። ያበቃው በትግራይ ህዝብ ልቦና ውስጥ ነው የሚሉም አሉ። በሰው ልቦና ውስጥ ከሞትክ ደግሞ ብትኖርም የጊዜ ጉዳይ እንጂ ትቀበራለህ። ትግራይ ውስጥ ችግር አለ። ጦርነቱ ያመጣው ችግር አለ። በሌላ የኢትዮጵያ ክፍል ተመሳሳይ ቢሆንም ከፍተኛ የሆነ ስራ አጥነት አለ። የትግራይ ወጣቶች በከፍተኛ መጠን ከክልሉም ከሀገሩም እየተሰደዱ ስለመሆናቸው መረጃዎች ይወጣሉ። ምክንያቱ ደግሞ ኢኮኖሚያዊና ፖለቲካዊ ነው። ክልሉ ውስጥ ያሉ የፖለቲካ ቡድኖች የሚያሳዩት መለያየት፣ መበሻሸቅ ለብዙዎች ስጋት ፈጥሯል። ወጣቱ ተስፋ ይፈልጋል። ትንሽም ስራ ብትሆን ተሯሩጦ የሚሰራውን ነገር እንደሚቀይር ካመነ ነው። ፊት ለፊቱ ግጭት ከታየው፣ ከፊት ለፊቱ ሰላም እንደሌለ ከተሰማው የሰው ልጅ ተስፋ ይቆርጣል። ያ ብቻ ሳይሆን ለቆ ስለመውጣትና ከአካባቢው ስለመራቅ ያስባል። ዛሬ ትግራይ ውስጥ እየሆነ ያለው ምናልባትም ነገ አማራ ክልልና ኦሮሚያ ክልል ሊደገም ይችላል። በነገራችን ላይ ስራና ተስፋ ማጣት ታጣቂዎች እንዲፈጠሩና እንዲጎለበቱ ያደርጋል። በአማራ ክልል ለፋኖ ኃይሎች እንቅስቃሴ መበርታት አንደኛ ምክንያት ተደርጎ የሚጠቀሰው በክልሉ ከፍተኛ የሆነ ስራ አጥ ወጣት የነበረ መሆኑ ነው። አንድ ወጣት እድሜው ከደረሰ በኋላ የራሱን ሕይወት መምራት መጀመር አለበት። 30 ዓመት ሆኖት ከእናትና ከአባቱ ጋር ሊቀመጥ አይችልም። እናም ወጣቶች ስራ ሲያጡ የሞትን መንገድ ቢሆን መርጠው ይገባሉ። ኢትዮጵያውያን ከረሃብ፣ ጦርነት ወይም ሞት ይሻላል ብለው የሚተርቱ ናቸው።
እናም በትግራይ ያለው ሁኔታ አንዱ ምክንያት ይኸው ነው። በትግራይ ውስጥ ለሁለት ከተከፈለ የህወሓት ቡድን በተጨማሪ ትንታግ ወለዶ ትግራይ የተባለ ህቡዕ የወጣቶች ቡድን እንቅስቃሴዎችን እያደረገ መሆኑ ተነግሯል። ይህ እንቅስቃሴ አዲስ መንገድና ምናልባትም ከዚህ ቀደም በተለያዩ ክልሎች የነበሩ ወጣቶችን እንቅስቃሴ ይመስላል። ልክ እንደ ቄሮ፣ ፋኖና ዘርማ አይነት ነው። የፋኖ እንቅስቃሴ አሁን ወደ ትጥቅ ትግል ቢያድግም መጀመሪያ ላይ ሰላማዊ እንደነበር ይታወሳል። የትግራይ ኃይል ምናልባትም ጊዜያዊ አስተዳደሩን እየተናገረው እንዳለው የነ ዶክተር ደብረጽዮን ቡድን በኃይል ስልጣን የሚቆጣጠር ከሆነ ልክ እንደ ፋኖ ኃይሎች ወደ ትግል የሚያመራበት እድል ሊኖር ይችላል። ቡድኑ በሚገባ የተደራጀ እንደሆነ በማህበራዊ መገናኛ ብዙሃን ከሚያደርጋቸው እንቅስቃሴዎች መረዳት ይቻላል። ዋነኛ አቋሙ ደግሞ ጸረ ህወሓት ነው። በትግራይ ውስጥ ድንገተኛ የፖለቲካ ለውጥ የሚፈጠር ከሆነ ይህ ቡድን ጎልቶ ሊወጣ ይችላል እየተባለም ይገኛል። እንደሚታወቀው ጊዜያዊ አስተዳደሩ ህዳር 1 ባወጣው መግለጫው ዝግ ያለ መፈንቅለ መንግስት የተካሄደብኝ ነው ብሏል። የእነ አቶ ጌታቸው ረዳ ቡድን በመግለጫውም ለስልጣን ሲል ማንኛውም አይነት ጥፋት ከመፈጸም ወደ ኋላ እንደማይል በተደጋጋሚ እየታየ ነው ብሏል። ጊዜያዊ አስተዳደሩ በአንደኛው ገጽ ልዩነቶች ከጊዜ ወደ ጊዜ እየተካረሩ ሂደዋል፣ በሌላኛው ገጽ ደግሞ የጊዜያዊ አስተዳደሩ እቅዶች የማደናቀፍና የማዳከም የተቀናጀ ዘመቻ ሲደረግ ቆይቷል፣ አሁንም ቀጥሏል ሲል ነበር የገለጸው። በተለይም ከነሐሴ 2016 ዓ.ም ጀምሮ በህወሓት ከፍተኛ አመራሮች መካከል የተፈጠረው አለመግባባትና በግልጽ የታየው ልዩነት መሰረታዊ የህዝብ ጥያቄዎችን በተቀናጀ መልኩ እንዳይፈቱ ከባድ እንቅፋት ሆኗል ያለው አስተዳደሩ ድርጊቱ ህዝቡ ተስፋ እንዲቆርጥ ሆን ተብሎ የሚደረግ ኃላፊነት የጎደለው ተግባር ነው ሲል አውግዞታል። የቡድኑ ተግባር የጊዜያዊ አስተዳደሩ እቅዶች ከማደናቀፍ በዘለለ ይፋ ወደሆነ የመንግስት ግልበጣና ስርዓት አልበኝነት ማስፋፋት ከፍ ብሏል ሲል ከሷል። እንደተባለውም ጊዜያዊ አስተዳደሩ ላይ መፈንቅለ መንግስት ቢፈጸም ትግራይ ውስጥ ሌላ አሳዛኝ ሁኔታ ሊፈጠር ይችላል። ትግራይ ውስጥ አሁን ባለው ሁኔታ ብዙ ፍላጎት ያላቸው ቡድኖች አሉ። አንዳንዶቹ ከፌዴራል መንግስት ጋር መስራት የሚፈልጉ ናቸው። አንዳንዶቹ ደግሞ ከኤርትራ ጋር መስራትን የሚደግፉ ናቸው። ሌሎቹ ደግሞ ከፋኖ ኃይሎች ጋር መስራትን የሚመኙ ናቸው። ያም ሆኖ ግን አሁን ክልሉን ተቆጣጥሮት የሚገኘው የጊዜያዊ አስተዳደሩ ነው። የፌዴራል መንግስቱ ክልሉ ላይ እጁን የሚያደርሰውም በዚሁ በጊዜያዊ አስተዳደሩ በኩል ነው። አሁን ግን ግልበጣ እየተካሄደብኝ ነው ሲል ተደምጧል። መግለጫው ከቅርብ ጊዜያት ወዲህ በመቀለ ከተማ በሰሜናዊና ማዕከላዊ ዞኖች እየታዩ ያሉት የመንግስት ግልበጣና ስርዓት አልበኝነት ምልክቶች የቡድኑ ህግ አልበኝነት ማሳያ ናቸው ሲል አስረድቷል። ቡድኑ በአሁኑ ሰዓት ደግሞ የመንግስት የአመራር እርከን ላይ ከላይ እስከታች ለመቆጣጠር ጨርሰናል የሚል የማደናገሪያ እቅድ ይዞ እየተንቀሳቀሰ እንደሆነ የተናገረው ጊዜያዊ አስተዳደሩ የቡድኑ ማደናገሪያ ባጉል ተስፋ ራስን ከማተላል የዘለለ ቅንጣት ሀቅ እንደሌለው መታወቅ አለበት። ቡድኑ ለስልጣን ሲል ማንኛውም አይነት ጥፋት ከመፈጸም ወደ ኋላ እንደማይል በተደጋጋሚ እየታየ መጥቷል ብሏል። ከሰራዊት አመራሮች ተግባብተናል በሚል እየነዛ ያለው ማደናገሪያም ለጠባብ የስልጣን ፍላጎቱ ማሟያ ነው ብሏል። በትግራይ ውስጥ ለህዝቡ ተስፋ እየሰጡ ያሉት የጸጥታ ኃይሎች ናቸው። የጸጥታ ኃይሎቹ ከአንደኛው ወገን ለመሆን የሚሞክሩ ከሆነ ግን ነገሮች ከቁጥጥር ውጭ ሊሆኑ ይችላሉ። የጊዜያዊ አስተዳደሩ ከፍተኛ አመራሮች አሁን ነገሮች በሰከነ አኳኋን በሰላምና በውይይት ለመፍታት ዝግጁ ናቸው ብሏል። የጊዜያዊ አስተዳደሩ አመራሮች የጀመሩት የሰላምና ውይይት ጥረት እንዲሳካም ሁሉም ከጎኑ እንዲሰለፍ ጥሪውን አቅርቧል። በቅርቡ የትግራይ ሃይማኖት አባቶች የህወሓት አመራሮች በመካከላቸው ያለው ልዩነት በንግግር እንዲፈቱ ለማድረግ ዶክተር ደብረጽዮን ገብረ ሚካኤልና አቶ ጌታቸው ረዳን ብሎም አመራሮቻቸውን በአካል አገናኝተው ነበር። ከዚህ መድረክ በኋላ በወጡ የተለያዩ ፎቶዎች በርካቶች ችግሩ በንግግር ሊፈታ ነው በሚል ብዙ ተስፋ አድርገውም ነበር። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ትናንትና በትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች አማካኝነት ሁለቱ የህወሓት ቡድኖች ያደረጉት የፊት ለፊት ግንኙነት ከብፁዓን ሃይማኖት አባቶች ተግሳጽና ምክር የዘለለ ውጤት እንደሌለው ተናገረ። የነ ዶክተር ደብረጽዮን ገብረ ሚካኤል ህወሓት ዛሬ ምሽት አጭር መግለጫ ወጥቷል። አንዳንድ መገናኛ ብዙሃን ደግሞ ለእርቅና ሽምግልና ተስማምቷል የሚል መረጃ እስከ ማሰራጨት ደርሶ ነበር። በኋላ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በብፁዓን አበው የተዘጋጀው ፊት ለፊት የማገናኘት መርሃ ግብሮች ልዩነቶች በህግ ተቋማዊ ስርዓት ማዕከል በማድረግ ህዝብን ከአደጋ መታደግ በሚቻልበት የሰለጠነና ሰላማዊ መንገድ ችግሮቻችን እንድንፈታ ያለመ የምክርና የተግሳጽ መድረክ ነበር ሲል አሳውቋል። እሱም አልተሳካም። አሁንም በትግራይ ውስጥ ያሉት የፖለቲካ ቡድኖች ህዝብን ከችግር ለመታደግ እድሉ በእጃቸው ያለ ስለመሆኑ ብዙዎች ያምናሉ። አበቃን። መልካም ጊዜ ተመኘን።